ኢትዮጵያ በልማት ስራዎቿ ላይ እንዳታተኩርና በእርዳታ ጥገኝነት እንድትኖር የሚሹ ኃይሎች በተለያየ መልኩ ጫናዎችን እያደረጉባት ይገኛሉ። መንግስትም ጫናዎችን ለመመከትና የኢትዮጵያን የተረጂነት መጥፎ ታሪክ ለመቀየር በምግብ ራስን የመቻል እንቅስቃሴ ጀምሯል። ኢዜአ ያነጋገራቸው የምጣኔ ሀብት ባለሙያዎችም በግብርናው መስክ ምርታማነትን ለማሳደግ የተጀመሩ ተግባራት ተጠናክረው እንዲቀጥሉ ጠይቀዋል። የምጣኔ ሀብት ባለሙያው ዶክተር አቡሌ መሀሪ ኢትዮጵያ በውስጣዊ ጉዳዮቿ ጣልቃ ለመግባት የሚሞክሩ ኃይሎችን ጫና ለመቋቋም ከጥገኝነት የተላቀቀ ኢኮኖሚ መገንባት እንደሚገባት ተናግረዋል። በተለይም ግብርናውን በማዘመን በምግብ ራስን የመቻል እንቅስቃሴን ማፋጠን እንደሚገባ ጠቅሰው ሀገሪቱ የሕዝቧን አቅም ተጠቅማ ከችግር የምትወጣበትን አቅም ማጎልበት ይገባል ብለዋል።
ይህንን ጫና ተቋቁሞ ማህበረሰባችንን ከችግር አላቆ ሀገራችን ወደፊት እንድትራመድ ማስቻል የሚቻለው ራስን በመቻል ነው። ወደ ውጭ በማማተር የሚመጣ ምንም አይነት solution እንደሌለ ራሳችንን ማሳመን ይኖርብናል። ስለዚህ የሀገራችን ኢኮኖሚ በራሱ ላይ የተንጠለጠለ፣ በህዝቦቿ አቅም ላይ የተንጠለጠለ እንዲሆን መስራት ያስፈልጋል ማለት ነው። ይህንን ለማድረግ እንግዲህ ውስጣዊ ምርትና ምርታማነታችንን ማሳደግ፣ አሁን ይዘነው ያለነው ግብርናችንን የማዘመንና በምግብ ራሳችንን የመቻል ስራችንን አጠናክረን መቀጠል ዋና እና በቃ key ብለን ልንወስደው የሚገባ ይሆናል።
ሌላኛው የምጣኔ ሀብት ባለሙያ ዶክተር አረጋ ሹመቴ በበኩላቸው ኢትዮጵያ በብዙ ጫና ውስጥ እያለፈች መሆኑን ጠቅሰው ጫናዎችን ተቋቁሞ ለመሻገር ምርታማነትን ማሳደግ የግድ መሆኑን ተናግረዋል። መንግስት ጫናውን ለመቋቋም እየወሰዳቸው ያሉ እርምጃዎች ተገቢ መሆናቸውን ገልጸው በቀጣይም ጥረትን መሰረት ያደረጉ የመቋቋሚያ ፖሊሲዎችን መተግበር እንደሚገባ ጠቁመዋል።
ዓለም አቀፍ ግብይት ጋር ተያይዞ ቀጥታ የፖለቲካ ጫናዎችም አሉ። ቀጥተኛ የፖለቲካም እንዳይሆን ደግሞ የኢኮኖሚ ጫናዎች፣ ለምሳሌ ዩክሬን ራሽያ ጦርነት ብናይ ትራንስፖርቱን በከፍተኛ ሁኔታ የጎዳበት፣ የነዳጅ ዋጋውን ከፍተኛ ሁኔታ የጎዳበት፣ ኤክስፖርት የምናደርገው ምርት በከፍተኛ ሁኔታ የጎዳበት፣ አንዳንዴም ደግሞ የንግድ ደንበኞቻችን ለምሳሌ እነ አጎዋን መውሰድ ትችላለህ። እነዚህ አሁን የፖለቲካና የኢኮኖሚ ጫናዎች አሉ። ስለዚህ እነዚህን በጥበብ የማለፍ፣ የትኛውን ፖሊሲ አስቀድሜ የትኛውን ፖሊሲ በወስደው የሚለውን ነገር በደንብ መጠናት መሰረት ያደረገ አካሄድ መሄድ አለበት እንጂ ከፍተኛ የሆነ ጫና አለበት መንግስት እናምናለን።
ሀገራዊ ኢኮኖሚን በማሳደግ የዋጋ ንረትን ለመቀነስ የሚያስችሉ የፖሊሲ ማዕቀፍ ስራዎች ላይ በትኩረት ሊሰራ እንደሚገባ ያነሱት ደግሞ ሌላኛው የምጣኔ ሀብት ባለሙያ ዶክተር ደግዬ ጎሹ ናቸው። ስራ ፈጠራ ዘርፎች ላይ በትኩረት መስራት እንደሚገባ አንስተው መሰረታዊ የሆነውን የአቅርቦት ችግር የሚፈታ እርምጃ መወሰድም ሌላኛው የጫና መቋቋሚያ መንገድ ነው ብለዋል። ኢኮኖሚያዊ ልማት ያለ ጸጥታ ችግር እንዲከናወን መንግስት የጀመረውን የሰላምና ደህንነትን የማስፈን ተግባር አጠናክሮ እንዲቀጥል ጠይቀዋል።
ስራ ስንፈጥር የትኛው ዘርፍ ላይ እየፈጠርን ያለ ነው የሚለውን መሰረታዊ ችግሩን የአቅርቦት ዘርፉን ማሻሻል በጣም ወሳኝ ነው። በገንዘብ ፖሊሲና discipline፣ fiscal discipline በኩል ያለው ማሻሻል የመጀመሪያውና ትልቁ ነገር ሀገር ሰላም መሆን አለበት። ይህ ላይ መንግስት በጣም መስራት አለበት። ከዛ በኋላ ሌሎች ነገሮች አብረው የሚመጡ ናቸው። ይህን በደንብ እንገነዘባለን።
የምጣኔ ሀብት ባለሙያው ዶክተር ስሜነህ ቤሴ ደግሞ የውጭ ጫናን ለመቋቋም የሀገር ውስጥ ምርትን ከማሳደግ ባለፈ ህብረተሰቡ የሀገር ውስጥ ምርት የመጠቀም ባህልን ማዳበር አለበት ብለዋል። ለጫናዎች የማይንበረከክ ጠንካራ ኢኮኖሚ በዘላቂነት ለመገንባት የህግ የበላይነትን ማስከበር ሌላኛው ቁልፍ እርምጃ መሆኑንም ጠቅሰዋል።
ከ consumption አኳያም ቢሆን የ consumption culture ኣችን የሀገራችንን ምርት፣ የሀገር ውስጥ ምርትን ያለመበረታታት፣ ከውጭ ካልሆነ፣ exported የሆነ commodity ካልሆነ የሀገር ውስጥ ምርትን የመጠቀም culture፣ የ consumption culture ኣችን መቀየር እንዳለበት፣ በሀገራችን ውስጥ ዘላቂ የሆነ ኢኮኖሚያችን stabilize በማድረግ ዘላቂ የኢኮኖሚ እድገትን ማረጋገጥ ከተፈለገ ሰላምና መረጋጋት በሀገሪቱ ውስጥ ወሳኝ ነው።